السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. الأصول الثلاثة ክፍል 4 ትምህርት ላይ ደርሰናል። ዛሬ የምናነሳው ወረቡ ሁወ አልማዕቡዱ ከሚለው ነው። አልአስሉ አልአወል የመጀመሪያው መሰረት ምንድነው? ፈኢዛ ቂለ ለክ መን ረቡክ ፈቁል ረቢ አላህ፣ ጌታህ ማን ነው ብትባል ጌታዬ አላህ ነው በል። ከዛስ ቢማ ዐረፍተ ረበክ፣ ጌታህን በምን አወቅከው ብለን ቢአያቲሂ ወመኽሉቃቲሂ በተአምራቶቹና እሱ በፈጠራቸው ፍጡሮች ብለን ማስረጃ አምጥተን ነበር አይደለ? አልአን ቢኢዝኒላህ ረብ ጌታ ማለት እኛ የተፈጠርነው ምንን ለማረጋገጥ ነው? አምልኮን ለአላሁ Subhanahu Wa Ta'ala ብቻ ለመስጠት ከሱ ውጭ ካሉት አካላት ላይ በጠቅላላ ለመግፈፍ ነው አይደለ? ስለዚህ ወረቡ ጌታዬን እኮ በዚህ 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 አውቀዋለሁ፣ ይሄን ሁሉ ሰርቷል፣ ይሄን ሁሉ አይቻለሁ፣ እመሰክራለሁ ካልን በኋላ የሚቀጥለው ምን ይሆናል? ወረቡ ሁወ አልማዕቡድ
والرب هو المعبود،
والدليل قوله تعالى
والدليل قوله تعالى:
يا أيها الناس
يا أيها الناس
اعبدوا ربكم
اعبدوا ربكم
الذي خلقكم
الذي خلقكم
والذين من قبلكم
والذين من قبلكم
لعلكم تتقون
لعلكم تتقون
الذي جعل لكم الأرض
الذي جعل لكم الأرض فراشا
فراشا والسماء بناء
والسماء بناء
وأنزل من السماء ماء
وأنزل من السماء ماء
فأخرج به من الثمرات رزقا لكم
فأخرج به من الثمرات رزقا لكم فلا تجعلوا لله أندادا
فلا تجعلوا لله أندادا وأنتم تعلمون.
وأنتم تعلمون.
قال ابن كثير
قال ابن كثير
رحمه الله تعالى
رحمه الله تعالى: الخالق لهذه الأشياء هو المستحق للعبادة.
الخالق لهذه الأشياء هو المستحق للعبادة. والرب ጌታ ማለት እኮ هو المعبود እሱ ነው እኮ በብቸኝነት ሊመለክ የሚገባው ተመላኪው እሱ ነው። ጌታ ማለት በውስጡ ምንን ይይዛል? አልኻሊቅ መፍጠሩን ይይዛል አይደል? ከሱ ውጭ ደግሞ ፈጣሪ የለም አይደል? ራሱ ምን ብሏል? አላሁ ኻሊቁ ኩል ሸይ፣ አላሁ Subhanahu Wa Ta'ala የሁሉ ነገር ፈጣሪ ነው። ስለዚህ ወረቡ ጌታ ያልነው የሁሉ ነገር ፈጣሪ የሁሉ ነገር አስተናባሪ ሁወል ማዕቡዱ እሱ እኮ ነው አምልኮ በብቸኝነት የሚገባው። ወደሊሉ ማስረጃውም እኮ ለዚህ ቀውሉሁ ተዓላ ከፍ ያለው የጌታችን የአላሁ Subhanahu Wa Ta'ala ቃል ነው። ያ አዩሃ ናስ እናንተ የሰው ልጆች ሆይ በጠቅላላ። አሁን ያ አዩሃ الذين አመኑ አይደለም ትእዛዙ እዚህ ጋር፣ ያ አዩሃ ናስ እናንተ የሰው ልጆች በጠቅላላ ነሷራውንም ይሁዳውንም ሁሉንም እያናገረ ነው አላሁ Subhanahu Wa Ta'ala። ያ አዩሃ ናስ እናንተ የሰው ልጆች ሆይ በጠቅላላ اعبدوا አምልኩ ትእዛዝ ነው። ማንን አምልኩ? ረበኩም ጌታችሁን። ፈጣሪ እሱ ነው ካላችሁ፣ ከሱ ውጭ የሚፈጥር የለም ካላችሁ ክርስቲያኖቹም ይላሉና፣ ስለዚህ አላህ ምን አለ? ያ አዩሃ ናሱ እናንተ የሰው ልጆች ሆይ اعبدوا አምልኩ ማንን? ረበኩም አንድዬ የምትሉትን ያ ብቸኛ ፈጣሪ ነው የምትሉትን ሁሉን የፈጠረ እሱ ነው የምትሉትን አምልኮም የሚገባው ሁሉን ለፈጠረው አካል እንጂ ለሌላ አይደለም። ትልቅ ደሊል ነው ይሄ፣ ከባድ ደሊል። ያውም ሱረቱል በቀራ ላይ ስለ ኢማን ስለ ምናምን ከተጠቀሰ በኋላ የመጀመሪያዋ ትእዛዝ እቺ ናት። ትእዛዝ እኮ ነው ይሄ። ያ አዩሃ ናሱ እናንተ የሰው ልጆች ሆይ اعبدوا አምልኩ ማንን? ረበኩም ጌታችሁን። ጌታዬ ነው ብላችሁ የገለጻችሁትን ሁሉም መፍጠር ይችላል፣ ሁሉን ሕያው ያደርጋል፣ ይገላል፣ ብቻውን ነበር ለሁሉም ፍርድ የሚሰጠው ሂሳብ የሚሰጠው እሱ ነው የምትሉትን እሱን ብቻ አምልኩ። ማን ነው እሱ? ሊዘረዘር ነው ስለሱ። ይሄንንም ማሟላት ማንም አይችልም ኢላሁ እሱ ቢቀር እንጂ። አለዚ እሱ አላህ እኮ ማለት ኸለቀኩም የፈጠራችሁ ነው፣ ከሱም ውጭ ፈጣሪ የለም። ወለዚነ ሚን ቀብሊኩም እናንተም ብቻ ደግሞ አይደለም፣ ማንም ሰው ከበስተፊቱ የቀደመው አለና አባታችን አደም ሲቀር ከናንተ በፊት የነበሩትንም ህዝቦች የፈጠረ ነው። እኛ የመጨረሻዎቹ ትውልዶች ነን አይደል? የመጨረሻው ኡመት ሙሐመድ ይባላል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ በፊት ማን አለ? ነሷራዎች አሉ፣ ወይም የዒሳ ህዝቦች አሉ። ዒሳ እስልምናን አስረክቧቸው ሲሄድ እነሱ ምን አደረጉ? የሱን ዲን ቀየሩና ነህኑ ነሷራ፣ እኛ ክርስቲያኖች ነን አሉ። ከሱ በፊት ማን አለ? የሙሳ ህዝቦች አሉ። ሙሳ እስልምናን አስረክቧቸው ሄደ። እነሱ ምን አሉ? ነህኑ اليهود፣ እኛ ይሁዳዎች ነን ብለው እስልምናን ቀየሩ። ግን ተውራትና ኢንጂል የደረሳቸው ህዝቦች ናቸው። አላህ ምን አለ? الذي خلقكم፣ እሱ እኮ ማለት እናንተን የፈጠረ ነው። والذين من قبلكم፣ ከናንተ በፊት የነበሩትንም ህዝቦች እኮ ፈጥሯል። لعلكم ልትሆኑ ዘንድ تتقون፣ እሱም በብቸኝነት ልታመልኩት ልትፈሩት የመጣችሁት እዚህ ዓለም ላይ ለዚህ ዓላማ ነው የተፈጠራችሁት። الذي እሱ አላህ ማለት እኮ جعل لكم ለእናንተ እኮ አደረገላችሁ ምንን? الأرض ምድርን እኮ አደረገላችሁ፣ فراشا ምንጣፍ አደረገላችሁ። እንደ ልባችሁ ትሄዱበታላችሁ፣ ትንቀሳቀሱበታላችሁ፣ እላዩም ላይ ታርሳላችሁ፣ ትጓዛላችሁ፣ ታበቅላላችሁ። ወሰማአ ሰማይን ደግሞ አደረገላችሁ፣ ቢናአን ጣራ አደረገላችሁ። ወአንዘለ ሚነ ሰማኢ ከዳመና ደግሞ ከበላይ ያለ ነገር ምን ይባላል? ሰማይ ይባላል። ከሰማይ አይደለም ዝናብ የዘነበው። ዝናብ የሚሰራው ከየት ነው? ከዳመና ስለሆነ ወሰማአ ቢናአ ሰማይን ጣራ አደረገላችሁ። ከዛስ ወአንዘለ አወረደ፣ ሚነ ሰማኢ ከዳመና አወረደ፣ ማአን ዝናብን ውሃን አወረደ። ፈአኽረጀ አወጣ፣ ቢሂ በማን ከዳመናው በወረደው ዝናብ፣ ቢሂ ማለት የሚመለሰው ወዴት ነው? ወደ ዝናቡ። ፈአኽረጀ አወጣ፣ ቢሂ በዝናቡ እኮ ሚነ ተመራቲ ከፍራፍሬዎች በኩል ደግሞ ለእናንተ ወጣላችሁ። ምክንያቱም ምድር ታፋፋ ዘንድ ታበቅል ዘንድ አዝርቶችን ታበቅል ዘንድ ምን ያስፈልጋታል? ውሃ ያስፈልጋታል። ያ ውሃ ከዳመና ወረደ። ሪዝቀን ለኩም ለእናንተ ሲሳይ ይሆንላችሁ ዘንድ ትመገቡ ዘንድ። ወፊ ሰማኢ ሪዝቁኩም ሲባል ከሰማይ በወረደው ውሃ ነው ስንዴው፣ ገብሱ የመሳሰለው ምን የሚሆነው የሚበቅለው። ፈላ ተጅዐሉ አታድርጉ፣ ምን ሊላሂ ለአላህ አታድርጉለት። ምንን አታድርጉለት? አንዳደን ማለት ቢጤን አታድርጉለት። ሁወ ረቡል ዓለሚን ላ ሸሪከ ለሁ ለሱ አጋር የለውም አይደለ? ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወሕደሁ አምልኳችንን በጠቅላላ ደግሞ ለሱ በብቸኝነት እኮ ነው የምንሰጠው። ብቻውን ነው ሊመለክ የሚገባው። ላ ሸሪከ ለሁ ማለት ለሱ እኮ አጋር የለውም። ይሄኛውን አምልኮዬን ለጅብሪል ልስጠው፣ ይሄኛውን አምልኮዬን ለነቢዩ ሙሐመድ ልስጥ፣ ይሄኛውን አምልኮዬን ለዒሳ ልስጥ የሚባል ጌታ አይደለም። አምልኮ በጠቅላላ ትንሽ የሚባል ትልቅ የሚባል በውስጥ የሚቋጠር በውጭ የሚሰራ በምላስ የሚነገር አሉ የሚባሉ በጠቅላላ ተጠቅልለው ሊሰጡ የሚገባው ለማን ነው? ለረቡል ዓለሚን ነውና ፈላ ተጅዐሉ አታድርጉ ሊላሂ ለአላህ አንዳደን ቢጤን በፍጹም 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 እንዳታደርጉለት። ምክንያቱም እሱ ቢጤ የለውምና። ወአንቱም እናንተ ተዕለሙን እያወቃችሁ ምታቁ ስትሆኑ እንዴት ይሄን ታደርጋላችሁ? ምታቁ ስትሆኑ ለምን ተባለ? ወደ ኋላ እንመለስና ሰማይን የፈጠረው ብቻውን ነው ይልሃል ክርስቲያኑ። ምድርን የፈጠረው ብቻውን ነው ይልሃል። እኔንም ሆነ እነ ጅብሪልንም ሆነ ሌሎቹንም የፈጠራቸው እሱ ብቻውን ነው ይልሃል። እሺ እናንተ ይሄን ካወቃችሁ ወደ ሙስሊሙም ስትመጣ ብቸኛ ፈጣሪያችን ማን ነው? አላህ ነው ይልሃል አይደል? ከዛ በኋላ ሸርተት ይልና ምን ሲፈጽም ታየዋለህ? ለነቢዩ ሰለላሁ ዐለይሂ ወሰለም ያ ረሱላላህ አልመደድ ይላቸዋል። አንቱ የአላህ መልእክተኛ ሆይ እርዳታውትን ይላቸዋል። ሞተዋል፣ የሉም በቦታው ላይ። እርዳታ የሚጠየቁበት ጉዳይ ራሱ በህይወት ቢኖሩ እንኳን እሳቸው የሚችሉት ያልሆነን ጉዳይ ነው እርዱን የሚሏቸው። ልጅ ስጡን፣ እንዲህ አርጉን፣ እንዲህ በሉን። ኩሉሃ ተተዓለቅ ቢ አዱንያ ከዱንያ ጋር የተገናኘ ነገር ነው የሚጠይቁት። ጠንቋይ ቤት ሄዶ ኢማን እንዳገኝ ሸሆቹ እስቲ በጫቶት ቱፍ በሉብኝ የሚል አለ? የለም። ላ የምሊኩ አልኢማን። ወደ ማን ይሄዳሉ? ጠንቋዮቹ ጋር ሄደው የዱንያ ጉዳያቸውን ይጠይቃሉ። ኢብራሂም አለይሂ ሰላም ህዝቦቹን ሲመክር ምን አለ? ፈብተጉ ዒንደላሂ አርዝቅ፣ ሲሳይ የተባለ በአላሁ ስብሓነሁ ወተዓላ እጅ ብቻ ነውና ያለው። ፈብተጉ ከጅሉ ጠይቁ፣ ዒንደላህ አላህ ዘንድ አርዝቅ ሲሳያችሁን እሱ ጋር ጠይቁ። ይሄው ስንመለስ ኸለቀኩም ወለዚነ ሚን ቀብሊኩም አንድ ብላችሁ ነጥብ አስምሩ። እናንተንና ከናንተ በፊት ያሉትን የፈጠረ። እዚህ ጋር እሱን መሻረክ የሚችል አካል አለ? የለም። አላህ ምን አለ? አፈመን የኽሉቁ ከመን ላ የኽሉቁ፣ መፍጠር የሚችል መፍጠር እንደማይችል ነውን? ጥያቄ እኮ ነው። ሁለተኛ ያ አዩሃ ናሱ፣ አሁንም ያ አዩሃ ናሱ ተብሎ ሌላ ትእዛዝ መጣ። ያ አዩሃ ናሱ ሱረቱል ሐጅ ላይ ዱሪበ መሰሉን ለእናንተ እኮ ምሳሌ ተደረገላችሁ፣ ፈስተሚዑ ለህ ለዚህ ትእዛዝ ጆሮአችሁን ሰጥታችሁ እስቲ ይሄን ምሳሌ ልብ ብላችሁ ምን አድርጉ፣ በጥሞና እዩት። ያ አዩሃ ናሱ ዱሪበ መሰሉን ፈስተሚዑ ለህ ኢነ ለዚነ እነዚያ ተድዑነ ሚን ዱኒላህ ከአላህ ውጭ የምትገዟቸው የምታመልኳቸው የሆኑት አካላት ለን የኽሉቁ ዙባበን ዝንብን እኮ መፍጠር አይችሉም። አልቆመም እዚህ ጋር አንዱ ብቻውን ዝንብ መፍጠር አይችልም አይደለም እኮ። ወለው እጅተመዑ ለህ ቢሰበሰቡ እንኳን ዓለም ላይ ከአላህ ውጭ የሚመለኩት አካላት፣ አላህ ተመልከት ምን አይነት ምሳሌ ያመጣ እንደሆነ። ደካማ በምትባለዋ እንስሳ ማናት? እሷም ዝንብ ናት። በሷ ምሳሌ ሰጠ። ከአላህ ውጭ ጅብሪል ይመለካል አይመለክም? ይመለካል። ፈልጎ አይደለም። ልብ በል። ሚካኤልን የሚያመልኩ አሉ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሚያመልኩ አሉ። ዒሳን የሚያመልኩ አሉ። ኡዘይርን የሚያመልኩ አሉ። አልይን፣ ፋጢማን፣ ሁሰይንን አሉ የሚባሉትን ሌሎቹን አንጠራም። ለምን እነዚህ በትልልቆቹ አላህ እውቅና በሰጣቸው መልካም ለመሆናቸው እነዚህ እንኳን ቢሰበሰቡ ዝንብ መፍጠር አይችሉም። ምክንያቱም መፍጠር የማን ስልጣን ብቻ ነው? አላ ለሁል ኸልቁ ወልአምሩ አዋጅ መፍጠር ማዘዝ እኮ የማን ስልጣን ብቻ ነው? የአላሁ ስብሓነሁ ወተዓላ ነው። ስለዚህ ያ አዩሃ ናሱ ዱሪበ መሰሉን ፈስተሚዑ ለህ ኢነ ለዚነ ተድዑነ ሚን ዱኒላህ እነዚያ ካላህ ውጭ የምትለምኗቸው ለን የኽሉቁ አይፈጥሩም እኮ ዙባበን ዝንብንም እንኳን ቢሆን ወለው እጅተመዑ ለህ ቢሰበሰቡላት እንኳን። ሀከዛ ማንም ይሁን ማን ቢሰበሰብላት ዝንብ መፍጠር አይችልም። ስለዚህ የቱ ጋር አሰመራችሁ? አለዚ ኸለቀኩም ወለዚነ ሚን ቀብሊኩም አንደኛው ነው። አንድ ብላችሁ ትጽፋላችሁ። ለዓለኩም ተተቁን የተፈጠርነው ደግሞ ምን እንድናደርግ ነው? አላህን እንድንፈራ እሱን በብቸኝነት እንድናመልክ ነው። አለዚ ጀዐለ ለኩሙል አርድ ምድርን ያደረገላችሁ እኮ ነው። ፊራሸን ፍራሽ ንጣፍ ያደረገላችሁ ነው። ሁለት ብላችሁ ጻፉ። ወሰማአ ቢናአ ሰማይን ደግሞ ጣራ ያደረገላችሁ ነው። ሶስት ብላችሁ ጻፉ። ይሄን ሁሉ እስካሁን ማንም ማድረግ አይችልም። ወአንዘለ ሚነ ሰማኢ ማአ ከዳመና ደግሞ ለእናንተ እኮ ዝናብ ያዘነበላችሁ ነው። አራት ብላችሁ ጻፉ። ይሄንንም ማንም ማድረግ አይችልም ከአላህ ውጭ። ፈአኽረጀ ቢሂ ሚነ ተመራቲ ሪዝቀን ለኩም ለእናንተ እኮ ደግሞ ከዳመና በዘነበው ዝናብ መሬት ቡቃያ አፍርታ እህልን ያወጣላችሁ ነው። ይሄንንም አስምሩና አምስት በሉ። ፈላ ተጅዐሉ ጥያቄው እዚህ ጋር ነው የሚመጣው። አታድርጉ። ምክንያቱም ከላይ የተዘረዘሩትን አምስት ነገሮች ማድረግ የሚችል አንድም አካል የለምና ይሄን ማድረግ ለሚችለው ብቻ ነው አምልኮ የሚገባው። ስለዚህ በእኽቲሳር ስንጠቀልል አምልኮ የሚገባው ለሚፈጥር ብቻ ነው። አንድ ሁለተኛ የማይፈጥር ደግሞ አይመለክም። ሁለት ትልቅ ቃይዳ ያዝ። ለዚህም ሲባል አላህ ምን አለ? ፈላ ተጅዐሉ አታደርጉ ሊላሂ ለአላህ ለረበል ዓለሚን ለብቸኛው ለፈጣሪው ለሃያሉ ለህያው ለማይተኛው ለማያንቀላፋው አንዳደን ቢጤ አታድርጉለት። ወአንቱም ተዕለሙን እነዚህ ከላይ የተዘረዘሩት አምስቱንም ሆነ ሌሎች ነገሮችን በብቸኝነት ማድረግ የሚችለው እሱ ብቻ መሆኑን እያወቃችሁ አምልኮ የተባለውን ወዴት ነው የምንመለሰው? ያ አዩሃ ናሱ እዕቡዱ ረበኩም ጌታችሁን ምን አድርጉት? በብቸኝነት አምልኩት ስለሚል ማለት ነው። ቃለ ኢብን ከሲሪን ረሂመሁላህ። ኢብን ከሲር ታላቅ ሙፈሲር ናቸው። ብዙ ኪታቦች አሏቸው። ከነሱ ውስጥ በጣም የሚታወቁበት ግን ተፍሲር ኢብን ከሲር በሚባለው ነው። የኢብን ከሲር ቁርአን ትርጉም ማብራሪያ 10 ሙጀለድ ነው። በጣም ውስጡ ጥልቅ የሆኑ ነገሮችን ዘርዝረውበታል። እሳቸው ምን አሉ? ይህንን አንቀጽ ሲተረጉሙ አልኻሊቁ ፈጣሪ የሆነ እኮ ለሃዚህ አልአሽያ እነዚህ የተዘረዘሩትን ነገሮች የፈጠረ እኮ ሁወል ሙስተሒቁ እሱ እኮ ነው የተገባው የሆነ ለምን ሌላ ዒባደቲ ሊመለክ እኮ በብቸኝነት የሚገባው እኮ ምን ያደረገ ነው? እነዚህን ሁሉ ነገሮች ከላይ የተዘረዘሩትን አምስት አላሰመርንባቸውም ወንድሞች? እነዚህን ያስገኘ የሆነው አላህ እኮ ነው በብቸኝነት ሊመለክ የሚገባው። ወአንዋዑ العبادة التي أمر الله بها مثل الإسلام والإيمان والإحسان ومنه الدعاء والخوف والرجاء والتوكل والرغبة والرهبة والخشوع والخشية والإنابة والاستعانة والاستعاذة والاستغاثة والذبح والنذر وغير ذلك من أنواع العبادة التي أمر الله بها كلها لله تعالى። እንግዲህ الرب هو المعبود የሚለውን አረጋግጠን ተነሳን። الرب ጌታ ማለት هو المعبود አምልኮ የሚገባው ለሱ ነው አልን አይደለ? አሁን ወአንዋዑ العبادة የአምልኮ አይነቶች እኮ አለቲ እነዚህ አምልኮ የተባሉት እኮ አመረ አላሁ ቢሃ አላህ ያዘዘባቸው የሆኑ ሚስሉ ምሳሌ ሊዘረዘር ነው። እንደነማን ይመስል ሁለት ነጥብ ይላል አይደለ? አልኢስላሙ እስልምናን ይመስል። እስልምና ሃይማኖታችን ነው አይደለ? በሸሪዓተል ኢስላም ውስጥ ያሉ ድንጋጌዎች በጠቅላላ መጨረሻ ላይ ምን አለ? ኩሉሃ ሊላሂ ተዓላ ብለን አይደለ የዘጋ ነው። እስልምና ራሱ ሊሰጥ የሚገባው ለማን ነው? ውስጡ ካሉት ህግጋቶቹ ጭምር እነ ሰላት ከሸሃደተይን ቀጥሎ እነ ዘካ፣ እነ ጾም፣ እነ ሐጅ እነዚህ ሁሉ ለማን ብቻ ናቸው? ለረበል ዓለሚን። ወልኢማን እምነትንም ይመስል። እምነት አምስት ነገሮችን ይይዛል። ጻፉ። አንደኛ በቀልብ ውስጥ ይቋጠራል። ሁለተኛ በምላስ ይነገራል። ሶስተኛ በሰውነት ይተገበራል። አራተኛ አላህን በመታዘዝ ይጨምራል። አምስተኛ አላህን በማመጽ ይቀንሳል። ላቡድ እነዚህን አምስት ነገሮች በአንድ ላይ ሰብስበን አቆራኝተን መያዝ አለብን። ባለንበት ዘመን ከባድ አፈንጋጭነት ላይ ወድቀናል። እሱም ምንድነው? ኢማን በልብ ነው የሚል ድምድም ያለ ንግግር እየተነገረ ነው። ይሄን የሚናገሩት ደግሞ እነማን ናቸው? ሴቷ ሂጃቧን አስተካክላ ሳትለብስ ትቀርና እህቴ ሆይ ሂጃብ አስተካክለሽ ልበሺ፣ ጸጉርሽንም ሸፍኚ፣ ሌሎች የሰውነት አካላቶችሽንም ሸፍኚ ስትባል ምን ትላለች? በለበሰ በተሸፋፈነ አይደለም ትላለች። ኢማን በልብ ነው ትላለች። አሁን ምን አደረገች ማለት ነው? ስራን ከእምነት ነጥላ ወጣችው። ስራ ራሱ ግን የእምነት ክፍል ነው አይደለም? ነው። እንዴት አድርጋ ነው የለየችው? ከላይ የሚሰራውን መሸፈንን መለባበስን ከውስጣዊው ስራ እሱ ምንድነው? እምነት ብቻ ማዕሪፋ ማወቅ ብቻ ከሚባለው ምን አደረገችው? ለየችው። በልቧ ልታምን የሚገባት ይሄ ትዕዛዝ ከአላህ እንደመጣ ልታቅ ይገባታል። በሰውነቷ ደግሞ ምን ልታደርገው ይገባል? ልትተገብረው ይገባል። ልክ እንደዚህ ተውሂድን በውስጣችን ቋጥረን እንይዘዋለን። በምላሳችን ላኢላሃ ኢላላህ እያልን እንናገራለን። ከዚህም አልፎ አምስት ወቅት ሰላት ላይ አሽሀዱ አን ላ ኢላሃ ኢላላህ ተብሎ አዛን ላይ ድጋሚ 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 በህይወት እዚህ ዘመን ላይ በህይወት እዚህ ምድር ላይ እስካለን ድረስ ይመሰከራል አይመሰከርም? እንመሰክራለን አይደል? አንዴ እኮ መስክረን ነበር፣ ግን በምላስ አንናገርም ይባላል እንዴ? ዳኢመን ኑከሪር፣ አሁንም አሁንም አሁንም። ለምን? በልባችን ያመንነው ነገር በምላስ መደጋገምና መረጋገጥ ስላለበት። ሶስተኛ ይሄንኑ ተግባራችንን ሰላት ላይ እየተጎናበስን ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ብለን በተግባር እናሳያለን አናሳይም? ወንድሞቼ እናሳያለን አይደል? ስለዚህ በልብ ውስጥ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል። የዚህ ፍሬው ምንድነው? አላህን እነዚህን ሶስት ነገሮች ይዘህ ከታዘዝከው ኢማን የተባለችው ነገር ትጨምራለች። ቃል አላሁ ተዓላ ሊየዝዳዱ ኢማናን መዓ ኢማንሂም፣ በእምነታቸው ላይ እምነትን ሊጨምርላቸው አለ። ስለዚህ ኢማን ራሱ ምን የምትሆን ነገር ናት? የምትጨምር ነገር ናት፣ አላህን እስከታዘዝን ድረስ። አምስተኛ ነጥብ አላህን በማመጽ ምን እንሆናለን? ኢማን የተባለው ነገር እየቀነሰ ይሄዳል ማለት ነው። ኸይር ወልኢሕሳን፣ ኢሕሳን ደግሞ ልክ እንደዚሁ በጎ አድራጎት ይባላል ቀጥተኛ ትርጉሙ። አርበዒን ላይ ግን ተብራርቶላችኋል አይደል ስትማሩ። ኢሕሳን ማለት አላህን ልክ እንደምታየው አድርገህ ልትገዛው፣ አንተ ባትችል እንኳን እንደዛ እሱ እንደሚያይህ አድርገህ ደግሞ ልትገዛው ልታመልከው ነው። ወሚንሁ አለ አይደለ? አሁን ልብ በሉ፣ እስልምና ላይ፣ ኢማን ላይ፣ ኢሕሳን ላይ ዲናችን በጠቅላላ ተጠቅልሏል አልተጠቀለለም? ወንድሞቼ ተጠቅልሏል። ቃለ ሰለላሁ ዐለይሂ ወሰለም አን ሐዲሱ ጅብሪል፣ ሐዲሱ ጅብሪል በመባል ስለሚታወቀው ሐዲስ የአላህ መልእክተኛ ምን አሉ? ዑመር ኢብኑል ኸጣብ እንዳስተላለፉት አንድ ሰው የመንገደኛ ምልክት ማይታይበት፣ ጸጉሩ በጣም ጥቁር፣ ልብሱ በጣም ነጭ የሆነ ሰው ኢድ ጠላአ አለይና፣ ምን ማለት ነው? ጠላአ ማለት ብቅ አለብን። ማነው እሱ? ሐዲሱ መጨረሻ ላይ ተነግሯል። ጅብሪል የሰው ስጋ ለብሶ መጥቶ ማለት ነው። በሰው form መጥቶ እግሩን ካላህ መልእክተኛ እግር ጋር አስጠጋና ቁጭ አለ አጠገባቸው። ሰአለ ነቢይ ሰለላሁ ዐለይሂ ወሰለም አን ኢስላም፣ ስለ እስልምና ጠየቃቸው። አምስቱን የእስልምና ማዕዘናት ነገሩት። ስለ ኢማን ጠየቃቸው፣ ስድስቱን ነገሩት። ስለ ኢሕሳን ጠየቃቸው፣ ነገሩት። ስለ ቅያማ ጠየቃቸው፣ ስለ ቅያማ ተጠያቂም ጠያቂም አያውቁም ብለው መለሱለት። ስለ ምልክቶቿ ንገረኝ ነገሩ። ከዛ በኋላ ሰውየው ከሄደ በኋላ ማን ጅብሪል ከሄደ በኋላ ለዑመር ኢብኑል ኸጣብ ጠየቁት። ማን እንደነበር ይሄ ሰው ታውቃላችሁን አሉት። አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ ሲል ጅብሪል ነበር። ጃአኩም ሊዩዓሊሙኩም ዲኑኩም፣ ሃይማኖታችሁን ሊያስተምራችሁ እኮ ነው የመጣው አሉ። ስለዚህ ሃይማኖታችን በጠቅላላ እስልምና፣ ኢማን፣ ኢህሳን ውስጥ ተካተው ሲያበቁ ሼክ ምን አሉ? ወሚንሁ ከነዚህ ውስጥ እኮ አሁን ቢተፍሲል ሊገባ ነው፣ በዝርዝር ሊገባ ነው። አዱዓኡ ይሄ ምን ይባላል? ጸሎት ይባላል። ልመና። ዱዓ ማለት ለዲንም ይሁን ለዱንያ ጉዳያችን ረበል ዓለሚንን የዓለማቱን ጌታ የሁሉም ባለቤት ስጠን ብለን መማጸናችን ምን ይባላል? ጥየቃ ወይንም ዱዓ ወይንም ጥሪ ይባላል። ይሄ ለአላህ እንጂ ለማንም አካል አይገባም። ወልኸውፉ መፍራት አላህን እንጂ ከአላህ ውጭ ያሉ አካላትን ጂን እንዲህ ያደርገኛል፣ በዚህ ቀን ይሄንን ካላረድኩኝ የእናቴ አባቴ አምላክ ይቆጣኛል፣ እንዲህ እንዲህ ይለኛል የሚባል ነገር የለም። ማስረጃዎቹ ይመጣሉ። ወረጃኡ ተስፋ ማድረግ፣ ተስፋ የሚጣልበት ደግሞ አላህ ብቻ ነው። ከሱ ውጭ ማንንም ተስፋ የምናደርግበት አካል የለም። ወተወኩሉ መመካት፣ ልንመካ የሚገባው አማኞች ከሆን በአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ላይ ነው። ወረግበቱ መከጀል፣ ክጃሎትም አሁንም ከአላህ ውጭ ማንንም አንከጅልምና ማለት ነው። ወረህበቱ ፍራቻ፣ አረብኛ ላይ ሲሆን እንግዲህ ራሳቸው ተፍሲል የሚያመጡት አለ። ወደኛ ወደ አማርኛ ግን ስንመልሰው ኸውፍም ረህባም ሁለቱም መፍራት የሚለውን ነው የሚያስይዙት። ወልኹሹዑ መተናነስ፣ ወልኸሽየቱ ይሄም ኸሽያ ከፍራቻ ጋር የተገናኘ ነው። ይሄም መፍራት ነው። ወልኢናበቱ መመለስ በተውበት፣ ባለፈው እኮ አይተናል አይደለ? መንዙማን ስናይ ለእናንተ ይገባል ያጠፋን መማረ ሁሉ ይሏቸዋል በመንዙማቸው ላይ እነዚህ ሽርክ ላይ የወደቁ ሰዎች ማንን? ከአላህ ውጭ ያሉ አካላትን መግቢያ በር አጥቼ ታግቼ በዱር አልሄድ ወደፊት ወደ ኋላ አልበር ለእናንተ ይገባል ያጠፋን መማር እያሉ ከአላህ ውጭ ሁሉ ምን የሚጠይቁ ሰዎች አሉ። ማሩን እያሉ ፍጡራንን የሚጠይቁ አሉ። አልኢናበቱ መመለስ ተውበት ለአላሁ ስብሓነሁ ወተዓላ ብቻና ብቻ እንጂ ወደ ማንም ማረን የምንለው የለም። ወሊስቲዓነቱ እገዛን መሻት ደግሞ አግዘን የምንለው አላህን ነው እንጂ አውጋር አድባሩ እንዲህ እንዲህ አድርግልን ብለን ከአላህ ውጭ ያሉ አካላትን በፍጹም እገዛ አንጠይቅም። ወሊስቲዓዘቱ መጠበቅ ደግሞ ጠብቁን፣ ቆሌው ጠብቀን፣ የዚህ ሰፈር አድባር ጠብቀን፣ እንዲህ እንዲህ አድርገን፣ ሚካኤል ጠብቀን፣ ጅብሪል ጠብቀን ሆይ አንልም። ጠባቂያችን ማን ነው? አላህ ነው። ወሊስቲጋተቱ እርዳታን መሻት የጭንቅ ጊዜ ዱዓ ይባላል። ይሄ ደግሞ ዱዓ ሁለት አይነት ነው። በኖርማሉ ጊዜ የሚደረግ ዱዓ አለ፣ ሁልጊዜ እንደምናደርገው። ጭንቅ ውስጥ ስንገባ ደግሞ ምን ይባላል? አልሙጠር ሆነን በጣም ተጨንቀን አልኢስቲጋተቱ ይባላል። የጭንቅ ጊዜ ዱዓ፣ አላህ ሆይ ገላግለን ከገባንበት መከራ ምንለው ማለት ነው። በሰላም ጊዜ የሚደረገውም ይሁን በጭንቀት ጊዜ ሁለቱም የሚገቡት ለማን ነው? ኩሉሃ ሊላሂ ተዓላ እንዳልነው ሁሉ የምትገባው ለአላሁ ስብሓነሁ ወተዓላ ነው። ወዘብሑ እርድን ይመስል፣ እርድም በተለይ ሀገራችን ላይ ከሰሜን የመጣችሁ ልጆች ታውቁታላችሁ። ወሎ፣ ጎንደር፣ ጎጃም ሶስቱም ላይ ምን ሲሰራ እናያለን? ሙወከል ይሉታል ስሙን ራሱ ሙወከል። ግንቦት፣ ሰኔ፣ ሐምሌ እንደገና ደግሞ ጳጉሜ የሚሏት ወር አገራችን ላይ በጣም ብዙ ከባድ ስራ የሚሰራባቸው ናቸው። ወደ ጎንደር የእሽት ዶሮ የሚሉታል። ሰውየው ምን ያደርጋል? የእናት የአባትህን አምላክ አትለማመንም ወይ ይባላል። የሆነ ነገር አመመኝ ሲል ወንበር ላይ ቁጭ ያደርጉትና ዶሮ ትገዛለች፣ አትበላም። ሰውየው እንደሚያመልከው ጂን፣ ኢንሻአላህ ስለ ጂኖቹ እንመጣለን። ከላይ ጀምሮ ዶሮዋ እግሯ ይያዝና በክንፏ ከጭንቅላቱ ጀምሮ እንዲህ እየተደረገ እፍ እየተባለ መላ ሰውነቱ ማሳጅ ይደረጋል። አትበላም ያቺ ዶሮ ትወረወራለች። የጦስ ዶሮ ትባላለች። ወይ አንገቷን ጠምዝዘው ይጥሏታል። በተለይ ጳጉሜ ላይ ስትወጡ እናቶች ምን ያደርጋሉ? ልጄ ሆይ ደንቃራ እንዳይመታ ይላሉ። ደንቃራ ሲሉ እንቅፋት ለማለት አይደለም። ፌጦ ሳትበሉ ከቤት አትወጡም ይላሉ አይደል? አይደል? የአማራ ቤት መስከረም 1 ሲሆን የሚደማበት ለጂን የሚደማበት ስለሆነ አመቱም እንዲገጥመን አንድ፣ ሁለተኛ ደንቃራ እንዳይመታ ትላለች። ራሷ ደንቃራ ስለምጥል የሌላውን ሰው ልጅ ሊመታ እንደሚችል ታውቃለች። የእሷ ልጅ እንዳይመታባት ቆይ ፌጦ ሳትበሉ፣ ፌጦ ታውቃላችሁ አይደል? ፌጦ በእንጀራ ይፈተፈታል፣ ሎሚ ይደረግበትና ያን አጉርሳ አጉርሳ ነው እናት ልጇን ከየት የምታስወጣው? ከቤት የምታስወጣው። ይሄ በታላቁ ጌታችን አላሁ Subhanahu Wa Ta'ala የመካድ ስራ ነው። ስለዚህ አንድ አየን አይደል? የእሽት ዶሮ የሚባለው ምን ይላሉ ሲለማመኑት ጂኑን በሚቀጥለው አመት ወይም ደግሞ በሰኔ አቦ በሐምሌ ባቻ የሚሉት አለ እንዳለ በዚህ ቀን ደግሞ በእንዲህ አይነት ሁኔታ እንገናኛለን ይሉታል። ያቺ ዶሮ ትለቀቃለች። ሰውየው ሰውነቴ ለቀቀኝ ይላል። አማራ ቴሌቪዥን የሚባል ላይ ታይቷል። በሚገርም ሁኔታ ጋዜጠኛው ይጠይቃቸዋል ስለ ዶሮ አይነቶች እና ገጠር ነው ሄዶ የጠየቃቸው። በዛው የሆነች ጥቁር ዶሮ አለፍ ስትል እሺ እቺ ዶሮስ እሺ ጥቅሟ ምንድነው ይላቸዋል። አማራ ቴሌቪዥን ማለት ኢትዮጵያ ላይ ብቻ አይደለም የሚታየው፣ ሳተላይት ዲሽ ላይ ስለወጣ ለዓለም ሕዝብ ነው የሚታየው። ከዛ በኋላ መሐመድ አሚን ይባላል መልስ የሚሰጠው ሰውዬ። የማንን ስም ነው የያዘው? ሙሐመድ የነብዩ ሰለላሁ ዐለይሂ ወሰለም ስም ነው አይደል? ሙሐመድም አልበቃውም። ልክ እሳቸው ታማኙ ሙሐመድ እንደተባሉት ሙሐመዱል አሚን ነው ስሙ ራሱ ማለት ነው። እቺማ ራሂሎ ናት ነው የሆነ ነገር ይላል። ምንድነው ጥቅሟ ይለዋል። እቺማ ብልቱ ለሞተበት ይለዋል። ጋዜጠኛው ከት ብሎ ይስቃል። እንዴት ነው ትያዝና አለ አድሩ ሲጨስና አለ ሹፍ ወደ ሽንት መሽኛው እያሳየ ዞር ዞር ትደረግና አለ ምን ላይ እንግዲህ ብልቱ ሲሞትበት ሰውየው ጥቁር ዶሮ ይዝና ወደ ብልቱ ምን ያደርጋል? እንዲህ ያዞርና ትለቀቃለች አለ። ተመልከቱ፣ ሙሐመድ ነው ስሙ። አያሳዝንም? አሁን ይሄ ለእናንተ ያስቃችኋል፣ ግን ይሄ ነው ቁጥር አንድ ስራችን ሊሆን የሚገባው። ወጥተን ከመድረሳ ከወጣን ህይወት ሊኖረን አይገባም። ከስራችን ከዱንያ ስራችን እኩል ወይ ከዛ በላይ ጊዜ ልንሰጠው የሚገባው የዲን ጉዳይ ነው። ስለዚህ ይሄ ዘብህ እርድ የተባለው ጉዳይ ከባድ አምልኮ ነው። አገራችን ላይ ከሚመለኩ ጂኖች ውስጥ ስለ ጂኖቹ አነሳላችኋለሁ ስላልኩኝ ሰይፉ ጨንገሬ ይባላል። አሁን የእውነት ይኑር አይኑር እኮ አላህ ነው የሚያውቀው። ምክንያቱም ከ100 ከ200 ዓመት በላይ ተመልኳል። እውነት ጂኖች ይሄን ያህል ይኖራሉ ወይ? ሌላውን ጂን ነው ይሄን የሰይፉ ጨንገሬ በሚል ስም የሚያመልኩት። ሸህ አንበሶ የሚሉት አለ። ከፊት title አላቸው ጭማሪ። ሰይፉ ጨንገሬ አንበሶ የሚሉት ምን ብለው ነው የሚጠሩት? ጌታው ሸህ አንበሶ ነው የሚሉት። ወሰን ጋሎ የሚባል አለ፣ ራሂሎ የሚባል አለ። ለእያንዳንዳቸው የሚታረድላቸውም color ይሁን የሚፈጸምላቸው ስርዓትና ቀኑ ራሱ የተለያየ ነው። ልብ በል። ስለዚህ አማራ ቴሌቪዥን ላይ እንደታየው ምን ይላሉ? እርሻው እንዲገጥመን የሰኔን እርሻ የግንቦትን እርሻ ከማረሳቸው በፊት ልጆቻችን በልተው ፊታቸው እንዲበጠርቅ ወዝ ያለው ፊት እንዲሆን። ሹፍ የሚጠይቁት ነገር በጠቅላላ እኮ ከባባድ ነገር ከአላህ ብቻ የሚጠየቀው ከዛ ሴትየዋ ምን ትላለች? ቴሌቪዥኑ ላይ አንበሶ ባንተ ማንደርሶ ትላለች፣ ጂኑን ማለት ነው። ሹፍ ሙስሊሞች ምን ይላሉ? ለአላህ እጃቸውን የሰጡ ምን ይላሉ? ቁል በል ሁወ አላሁ አሐድ፣ አላህ እኮ አንድ ነው። አላሁ ሰመድ፣ አላህ የፍጡራኑ ሁሉ መጠጊያ ነው። አላህ ሆይ ወደ አንተ ተመክተን አተናናቅም፣ ምክንያቱም አንተ የፍጡራኑ ሁሉ መጠጊያ ነህ ነው አይደል የምንለው? ሰዎቹ እዚህ ምንም አያፍሩ፣ ምን ያደርጋሉ? ሱብሃንአላህ አንበሶ ባንተ ማን ደርሶ ይሉታል፣ ጂኑን ማለት ነው። ስለዚህ ወዘብሑ እርድ ለአላህ እንጂ ለማንም አይገባም። ይሄ ሰውዬ ደግሞ እንደቀባጠረው ይሄ ሻህ አብዱ የሚባለው እንደ ዋሻው አይደለም። ራሱ እዛው አማራ ቴሌቪዥን ላይ ጋዜጠኛው ይጠይቀዋል። እርሶ ደግሞ እስቲ ተናገሩ፣ አምስት ስድስት ሰዎችን ሰብስቦ ነው። እርሶ እስቲ ደግሞ ተናገሩ። እሳቸውማ ዋናው የሚያርዱት እኮ እሳቸው ናቸው። ቃልቻ ነኝ ይላል ሰውየው። እርሶን ቃልቻ ምን አስባሉት ከሌላው ተለይተው ሲባሉ አስተራረዱን ስለማቅበት አለ። ማረድ ልዩ ሙያ እንደሆነ ነገር ተደርጎ ማለት ነው። ወዲያው ሱብሃንአላህ እጁን ያቁበታል ያቁበታል ይላሉ እዛ የተሰበሰቡት። ሶስት ጉድጓድ ይማሳል አለ። ሶስት ጉድጓድ ይቆፈራል ማለት ነው። ሶስት ቢላዋ ይቀመጣል አለ። በአንዱ ቢላዋ የታረደው ሌላኛው ዶሮ አይታረድበትም። እንደ አማኑ ቀንም ጉምድ አይደረግም አለ። አየህ ቀኑ ራሱ የአማን ቀን እንዳልሆነ አውቀውታል። በሰላሙ ቀን ማለት ስታርዱ ቢላዋችሁን ሳሉ፣ እንስሳ እንዳታሰቃዩ፣ እርድ ብቻ አድርጉ ብለዋል አላሉም? ነብዩ ሰለላሁ ዐለይሂ ወሰለም ምን አለ? ግዝግዝ እየተደረገ ደሙ ቢላዋው ላይ ተለለለለል ሲል የሚደማለት ሰውዬ ከቤት ሆኖ እንዲያየ እንዲረካ ይላል። ሹፍ ደሙን ለሰይጣን ስጋውን ደግሞ ማን ይበላዋል? ይሄ የሚያሳርደው ሰውዬ። አሁንም ደሙ የት? እዚህ ጉድጓድ ውስጥ አይደለም። ሁለተኛዋንም ይመጣል፣ ግዝግዝ ትደረጋለች አለ። ያቁበታል እኮ ያቁበታል እኮ ይላሉ እነዛኛዎቹ። በቃ አንዘፍዝፎ ሊወስዳቸው ሆነ። ይሄ ማለት ከአላህ እሳት ወደ ኢትዮጵያ ማዝነብ ካለበት እንዲህ አይነት ስራ ነው እሳት የሚያዘንበው። አሁን አገር ሰላም አይደለችም፣ ጥይት አንሶ ነው ወይ እና አሜሪካ በጥብጠውን ነው ወይ እየተባለ እየተወራ ነው አይደለ? መጀመሪያኛ ልናስተካክል የሚገባው እንዲህ አይነት ሰይጣናዊ አምልኮዎችን በአደባባይ ልንቃወማቸው ይገባል። አለበለዚያ እቺ አገር ያሏት ወንዞች በጠቅላላ ነዳጅ ቢሆኑም ጠብ አይልላት፣ እከኳን ስታክ ትኖራለች። ምክንያቱም ማንኛውም ህዝብ ለፈጣሪው ካልታመነ፣ የጌታውን መብቶች ለሱ ብቻ ካላደረገ ቢኖረው እንኳን የደስታን ኑሮ አይኖርም። ወነድሩ ስለትን ይመስል ስለትም ለአላህ ብቻ ነው የሚሰጠው። ወገይሩ ዛሊከ የመሳሰሉትም ሚን አንዋኢል ዒባደቲ እነዚህ ለምሳሌ ነውና የተጠቀሱት ከዚህ ውጭ ያሉ አምልኮዎችም አለቲ እነዛ አምልኮዎች አመረ አላሁ ቢሃ አላሁ ስብሓነሁ ወተዓላ ያዘዘባቸው የሆኑ ኩሉሃ ሁሉም እኮ ሊላሂ ተዓላ ሊሰጡ የሚገባቸው እኮ ለዓለማቱ ጌታ ለአላሁ ስብሓነሁ ወተዓላ ብቻ ነው። ወደሊሉ ቀውሉሁ ተዓላ
والدليل قوله تعالى
ወአነ አልመሳጅደ ሊላህ
وأن المساجد لله
ፈላ ተድዑ መዐ አላሂ
فلا تدع مع الله أحدا
አሐዳ ፈመን ሰረፈ ሚንሃ ሸይአን
فمن صرف منها شيئا لغير الله
ሊገይሪላህ ፈሁወ ሙሽሪኩን ካፊር።
فهو مشرك كافر.
ወደሊሉ ቀውሉሁ ተዓላ ወመን የድዑ መዐ አላሂ
والدليل قوله تعالى ومن يدع مع الله إلها آخر
ኢላሃን አኸር ወመን የድዑ መዐ አላሂ
ومن يدع مع الله إلها آخر
ኢላሃን አኸር ላ ቡርሃነ ለሁ ቢህ
لا برهان له به
ፈኢነማ ሒሳቡሁ
فإنما حسابه عند ربه إنه
ዒንደ ረቢህ ኢነሁ ላ ዩፍሊሑ ልካፊሩን።
لا يفلح الكافرون.
ወደሊሉ ማስረጃው እኮ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። የትኛው አምልኮ በጠቅላላ ለአላሁ ስብሓነሁ ወተዓላ እንደሚገባ እስልምና፣ ኢማን፣ ኢህሳን ከዛ ለምሳሌ ተብሎ የተዘረዘሩት በጠቅላላ እኮ ለአላህ ብቻ እንደሚገቡ ማስረጃው ቀውሉሁ ተዓላ ከፍ ያለው የላቀው የጌታችን የአላሁ ስብሓነሁ ወተዓላ ቃል ነው። ወአነ አልመሳጅድ መስጂዶች እኮ በጠቅላላ ሊላህ ለአላህ ናቸው። ከዚህ በፊትም ተነጋግረናል፣ እንድገመው። መስጂዶች ሲባሉ ሁለት ተፍሲር ተሰጥተውታል። የመጀመሪያው ተፍሲር ነቢዩ ሰለላሁ ዐለይሂ ወሰለም ምድርን በጠቅላላ አላሁ ስብሓነሁ ወተዓላ ጦሃራ አድርጎልኛል ስላሉ ምድር በጠቅላላ መስጂድ ናት፣ በምድር ላይ በጠቅላላ አላህን እንጂ ማንንም አታምልኩ። ለዛም ነው ጂሃድ ሲባል ባላህ መንገድ ላይ መታገል ሲባል ሊተኩነ ከሊመቲላሂ ሂየል ዑልያ የአላህ ቃል የበላይ እንዲሆን ነው የምንታገለው። ስለዚህ ምድር በጠቅላላ የማን ስለሆነች? የአላሁ ሱብሓነሁ ወተዓላ ስለሆነች ማለት ነው። ስለዚህ ወአነል መሳጅድ ሊላህ ምድሮች በጠቅላላ ለአላህ ናቸው። ስለዚህ አምልኮም በምድር ላይ ለሱ ብቻ ነው ልትፈጽሙ የሚገባው። ሁለተኛ እዚህ ምድር ላይ ታላቁ አምባሳደር ማን ነው? የሰው ልጅ ነው አይደል? መልእክተኛ የተመረጠው ከሰው ልጆች ነው። ሁለተኛው ደግሞ ምናል? የሰው ልጆች እዚህ ምድር ላይ የምድር ምትክ የተደረጉት እነሱ ናቸው። መልእክተኛ ከማን ነው የሚመረጠው? ከሰው ልጆች ነው። መልእክቱ የሚወርደው ለሰውም ለጂንም ቢሆንም ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔም በብቸኝነት እንዲገዙኝ እንዲያመልኩኝ እንጂ አለ አይደለ? ለእያንዳንዱ መልእክተኛ ላይ የወረደው መልእክት ጂኖችንም ይመለከታቸዋል። ምክንያቱም እዚህ ምድር ላይ የምንኖረው ማንና ማንን በዋነኝነት እኛና ጂኖች ነን አይደል? አላህ ግን የሰው ልጅ መረጠና ምን አደረገ? በጂኖች ላይም የበላይ ያደረገው መልእክተኞችንም ከሰው ልጆች መረጠ። ከሰው ልጆች ውስጥ ሰባቱ ታላቅ አካላቱ የሚባሉ አሉ። የስጁድ አካላቶቹ ፊቱ አንድ፣ ሁለት እጆቹ ሲደመሩ ሶስት፣ ሁለት ጉልበቶቹ ሲደመሩ አምስት፣ ሁለት እግሮቹ ሲደመሩ ስንት? ሰባት። أقرب ما يكون العبد لربه وهو ساجد فأكثروا الدعاء። አንድ ባሪያ ወደ ጌታው ይበልጥ ቅርብ የሚሆነው ሱጁድ ላይ ሆኖ ነው። በእነዚህ ሰባቱ የሱጁድ አካላት ወዴት? ወደ ምድር ተደፍቶ فأكثروا አብዙ፣ الدعاء ጸሎትን አብዙ አሉ ማን? ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህ ሰባት የሱጁድ አካላት ውስጥ ካለው በጣም ከባድ የሆነ ምን አካል አለ። እሱ ደግሞ ምንድነው? ልብ ነው። ከልብም ጭምር አምልኮ የሚገባው ለማን ነው? ለአላሁ ሱብሓነሁ ወተዓላ ብቻና ብቻ ነው። ስለዚህ ወአነል መሳጅደ ሊላህ እነዚህ ሁለት ተፍሲሮችን ይዘን ምን እናደርጋለን ማለት ነው? መስጂዶች በጠቅላላ ሰባቱ የስጁድ አካላት ምድር በጠቅላላ ለአላህ ብቻ ነው። ስለዚህ ፈላ ተድዑ አትጣሩ፣ ማአላሂ ከአላህ ጋር አሐደን አንድንም አካል አብራችሁ አትጣሩ። አላህ ብቻ እንጂ ከአላህ ውጭ ያሉ አካላት ምንም አይነት አምልኮ አይገባቸውም። ይሄው እነዚህ አምልኮ ብለን የዘረዘርናቸው። ፈመን ሰረፈ የሰጠ ሰው ሚንሃ ከነዚህ ከአምልኮዎች ውስጥ የሰጠ ሰው ሸይአን አንዲትንም አምልኮ ሊገይሪላህ ከአላህ ውጭ ላለ አካል የሰጠ ሰው ፈሁወ ሙሽሪኩን እሱ እኮ አጋሪ ነው፣ ካፊሩን ከሃዲ እኮ ነው በአላህ ላይ። ወደሊሉ ለዚህም ደግሞ እኮ ማስረጃችን ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን ሚለው? ወመን የድዑ ሚጣራ ሰው ሚለምን ሰው ሚያመልክ ሰው ማአላሂ ከአላህ ጋር ኢላሃን አኸር ሌላን አምላክ በባጢል የሚመለክን አምልኮ የሚሰጠው የሆነን አካል ያመለከ ሰው በባጢል ለምን አልኩኝ? ለሌሎቹ የሚሰጠው አምልኮ አምላክ ብለው ቢጠሯቸውም የአምላክ ልጆች ናቸው ቢሏቸውም አምልኮ ውድቅ ስለሆነ ማለት ነው። ወመን የድዑ ሚጣራ ሰው ሚለምን ሚያመልክ ሰው ማአላሂ ከአላህ ጋር ኢላሃን አኸር ሌላን አማልክት የሚያመልክ ሰው ላ ቡርሃነ ለሁ ቢሂ በዚህ በሚያመልክበት ጉዳይ ደግሞ ምንም ማስረጃ የሌለው ማስረጃ ሊኖረው አይችልምና ማስረጃችንን ዘግተን አስረን ነው አይደለም የተነሳ ነው። የትኛውን አምልኮ በጠቅላላ የሚገባው ለማን ነው? ሁሉም መፍጠር ለሚችለው ሁሉን ነገር ማድረግ ለሚችለው ለማን? ለአላህ ብቻ ስለሆነ ማለት ነው። ላ ቡርሃነ ለሁ ቢህ ፈኢነማ ሂሳቡሁ ምንዳው እኮ ሂሳቡን እኮ የሚያገኘው ዒንደ ረቢህ ጌታው ዘንድ እኮ የሚገባው ቅጣት ይሰጠዋል። ኢነሁ ነገሩ እኮ ላ ዩፍሊሑል ካፊሩን ከሃዲያን እኮ መቼም ቢሆን ነፃ አይወጡም። አላህ ምን ሲል ጠራቸው? ካፊር ሲል ጠራቸው። ማስረጃ ብለን ምንድን ነበር ያመጣነው? ፈመን ሰረፈ ሚንሃ ሸይአን ሊገይሪላህ ከአላህ ውጭ ላለ አካል አምልኮን የሰጠ ሰው ፈሁወ ሙሽሪኩን እሱ እኮ አጋሪ ነው፣ ካፊሩን ከሃዲ ነው አላልንም? በዚህም የተነሳ ይሄው አላህ ራሱ ሐከመበት ፍርድ ሰጠበት። ምን ሲል ኢነሁ እነሆ ነገሩ እኮ ምንን የሚፈጽም ከአላህ ውጭ ያሉ አካላትን ምንም ማስረጃ ሳይኖረው ሊኖረው አይችልማ አላህ። ምክንያቱም አምልኩልኝ ከኔ ውጭ ያሉ አካላትን ብሏል እንዴ? አላለም። እኔን በብቸኝነት አምልኩ ነው አይደል ያለው? ስለዚህ ምን አለ? ኢነሁ እነሆ ላ ዩፍሊሑ ነፃ እኮ አይወጡም አልካፊሩን ከሃዲዎች ብሎ አላህ ራሱ ምን አደረገ? ከሃዲ መሆናቸውን ነገረን ማለት ነው። وفي الحديث الدعاء
وفي الحديث الدعاء مخ العبادة والدليل قوله تعالى وقال ربكم
مخ العبادة والدليل قوله تعالى وقال ربكم ادعوني أستجب لكم
ادعوني أستجب لكم
إن الذين
إن الذين يستكبرون عن عبادتي
يستكبرون عن عبادتي سيدخلون جهنم
سيدخلون جهنم داخرين.
داخرين። وفي الحديث ማስረጃ ደግሞ ከቁርአንና ከሐዲስ ስለሆነ ከሐዲስ በኩል ያለው ማስረጃ الدعاء ጸሎት እኮ مخ العبادة የአምልኮ መቅኔው ነው። ይሄ ሐዲስ ደኢፍ ነው። ትክክለኛው ሐዲስ الدعاء هو العبادة የሚል ሐዲስ አለ። ዱዓ ማለት እኮ አምልኮ ነው የሚል ሐዲስ አለ። እቺ ደኢፍ መሆኗ እንድታውቁ ነው። والدليل ለዚህም እኮ ማስረጃው قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። وقال ربكم ጌታችሁ አለ ادعوني እኔም በብቸኝነት አምልኩኝ አለ። እኔም በብቸኝነት ጥሩኝ አለ። ሌላ ማንንም ጥሩ አላለም። ادعوني እኔን በብቸኝነት ምን አድርጉ ጥሩ እንጂ ወልዮቼን ጥሯቸው፣ መላኢካዎቼን ጥሯቸው፣ ነቢዩ ሙሐመድንና ሌሎች ነቢያትን ጥሩ ፍቃድ ሰጥቻለሁ አላለም። ጭራሽ እንዲያውም እነሱ የመጡት ምን ሊያደርጉ ነው? አምልኮ ለሱ ብቻ እንደሚገባው ለማስረዳትና ለማስተማር ነው የመጡት። ስለዚህ ادعوني እኔም በብቸኝነት ተማጸኑኝ፣ ለምኑኝ፣ أستجب لكم መልስ ሰጣችኋለሁ። እኔ ብቻና ብቻ ስለሆንኩኝ መልስ መስጠት ምችለው። ነቢያቴ የምታመልኳቸው ራሱ እኔን ነው ሲለምኑ የነበረው፣ እኔ ነኝ መልስ ሰጣቸው የኖርኩት። إن الذين እነዚያ يستكبرون ሚኮሩ የሆኑት عن عبادتي እኔን ከመገዛት እኔን ከማምለክ ሚኮሩ የሆኑት እኮ سيدخلون جهنم ጀሃነም ይገባሉ እኮ داخرين ተዋራጆች ሆነው እኮ እሳት ውስጥ ይገባሉ። ኢንሻአላሁ ተዓላ ودليل الخوف ከሚለው እናነሳለን። ስለ ዱዓ ከላይ ስላየን ማለት ነው። ስለ ጥሪ አምልኮ በጠቅላላ የሚገባው ለማን ነው? ለአላሁ ስብሓነሁ ወተዓላ ነው። አላህ ሀገራችንን ሰላም ያደርግልን፣ መጨረሻችንን አላህ ያሳምርልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።